ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ኢትዮጵያ የተፈጥሮ ጋዝና ነዳጅ ማስተላለፊያ ልትገነባ መሆኑ ተሰማ። ኢትዮጵያ የተፈጥሮ ጋዝ ምርቷን ወደ ውጭ ለመላክ የሚያስችላትን የጋዝ ማስተላለፊያ ቧንቧ ለመዘርጋት እየተዘጋጀች መሆኗን የማዕድን ሚኒስቴር ገልጸዋል። በተለያዩ ጊዜያት በተደረገ ጥናት በኢትዮጵያ ሶማሌ ክልል ካሉብና ሂላላ እስከ 4 ትሪሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ክምችት መኖሩ መረጋገጡን የኢትዮጵያ ዜና አገልግሎት ጽፏል። በአሁኑ ወቅት ቁጥራቸው ቀላል የማይባል ኩባንያዎች የተፈጥሮ ሀብቱን ለማልማት መሰማራታቸው ተነግሯል። ፕሮጀክቱን እውን ለማድረግ በኢትዮጵያና በጅቡቲ መካከል የመግባቢያ ስምምነት መፈረሙም ታውቋል። በአሁኑ ወቅት የመስመር ዝርጋታውን ለማከናወን የቦታ መረጣ፣ የዲዛይን ስራ ግንባታውን ለመጀመር የሚያስችሉ ውይይቶች እየተካሄዱ መሆናቸውም ተጠቅሷል። ስምምነቱ ከተፈጥሮ ጋዝ ማስተላለፊያ ቧንቧ ዝርጋታ ባሻገር በስነ ምድር ጥናት፣ በማዕድን ፍለጋና ልማት እንዲሁም በአቅም ግንባታ ዙሪያ የመረጃ ልውውጥ ለማድረግ የሚያስችል ነው። ኢትዮጵያ ከጅቡቲ ወደብ የምታስገባውን የነዳጅ ምርት በነዳጅ ማስተላለፊያ ቧንቧ አማካኝነት ለማስገባት የሚያስችላትን ጥናት እያካሄደች መሆኗን የገለጹት የውሃ መስኖና ኢነርጂ ሚኒስትር አቶ አለማየሁ ተገኑ ናቸው። አቶ አለማየሁ የጥናቱ የመጀመሪያ ክፍል ብላክ ሪኖ በተባለ ኩባንያ አማካኝነት ተካሂዷል። በጥናቱ መሰረትም የቧንቧ ዝርጋታው ከጅቡቲ አዋሽ ወደሚገኘው የነዳጅ ማጠራቀሚያ ድረስ የሚከናወን ይሆናል ብለዋል። ፕሮጀክቱ እውን ሲሆን አገሪቱ ከወደብ ወደ መሀል አገር የነዳጅ ዘይት ለማስገባት የምታወጣውን ከፍተኛ ወጪና በምርቱ ላይ የሚያጋጥመውን ብክነት ለማስቀረት ያስችላል ብለዋል ሚኒስትሩ። በኢትዮጵያ የጅቡቲ አምባሳደር መሐመድ ኢድሪስ ፋራ በበኩላቸው በሁለቱ ሀገራት መካከል የሚካሄዱ ፕሮጀክቶች ጠንካራ የኢኮኖሚ ትስስር የፈጠሩ መሆናቸውንም ገልጸዋል። በታጁራ እየተገነባ ያለው ወደብ ኢትዮጵያ የማዕድን ሀብቶቿን ያለምንም ውጣ ውረድ ወደ ውጭ ለመላክ ምቹ ሁኔታን እንደሚፈጥርላትም አምባሳደሩ ተናግረዋል።